ሱሴ ነህ ማልተውህ ዘወትር ሁልጊዜ፣ የህይወቴ ድምቀት ፈገግታ ነህ ወዜ። ከምታውቀው በላይ ከቃላት የሚልቅ ላንተ ፍቅር አለኝ ብነግርህ የማያልቅ። ቃላት ፈውስ ነው አዎ ይጠግናል በፍቅር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀያቱ ሳባ ቻናል ተከታታዮች፣ ዛሬ ይዘንላችሁ የቀረብነው ታሪክ አጠር ያለች በጣም ምርጥ ታሪክ ነው። አብራችሁን ቆዩ። በነጋታው ወደ ሀጅ ሊሄድ ነው። ጓደኞቹን መሰነባበት ስለሚጠበቅበት በውድቅት ሌሊት ከቤቱ ወጣ። በሌሊት ጨለማ ወደ ጓደኞቹ ቤት ሲሄድ እግሩን ያብረከረከውን ልቡን ያስደነገጠውን ክስተት ተመለከተ። አንዲትን ሴት ከቆሻሻ መጣያ ቦታ የሞተ ዶሮ ይዛ ተደብቃ ስትሄድ ነበር የተመለከተው። አላስቻለውም። አንቺ የአላህ ባሪያ ምን እየሰራሽ ነው ብሎ ተጣራ። አንተ የአላህ ባሪያ የፍጥረትን ጉዳይ ለጌታው ተውለት፣ አትፈላፈል፣ አላህ የራሱ የሆነ አላማ አለው ብላው ልትሄድ ስትል በአላህ ይሁንብሽ ንገሪኝ በማለት አስቆማት። እንዲያ በአላህ ከለመንከኝማ እነግርሃለሁ። እምባዋ ይፈስ ጀመረ። ከእንባ ትንቅንቅ በፈጠረው የሚቆራረጥ ድምፅ አላህ ለእኛ በክት መብላትን ሀላል አድርጎልናል። ንግግሯን ቀጠለች። እኔ አራት ሴት የቲም ልጆችን የማሳድግ ድሃ ነኝ። አባታቸው ሞት የነጠቀባቸው የቲሞች ረሃብ ሲገርፋቸው የምግብ ያለህ ብዬ ብለምን አዛኝ ልቦችን አጣሁኝ። እቤቴ አንጀታቸውን ረሃብ ያሳረረባቸው ልጆችን ሳስብ ከቆሻሻ መጣያ ቢሆንም የሚቀመስ ልፈልግላቸው እዚህ መጣው። አላህም ይህችን የሞተች ዶሮ ረዘቀኝ። ታዲያ በክት በላሽ ብለህ ልትከራከረኝ ነው? በለቅሶ አንደበት ጠየቀችው። ከፊቷ የቆመው ግርማ ሞገሳሙ ሰው የአዛኝ አባት እንባዎቹን እያፈሰሰ ይህን አደራ ተቀበይም ብሎ ለሀጅ ጉዞ የያዘውን ገንዘብ በሙሉ አስረከባት። እናት ልቧ በደስታ ፈክቶ ገንዘቡን ይዛ ወደ ልጆቿ ከነፈች። እሱም የሀጅ ገንዘቡን ለተራቡ ጉሮሮች ፊዳ አድርጎ ወደ ቤቱ ተመለሰ። ባለ ታሪካችን ሀጁን ሰርዞ ሰፈር ሰነበተ። ከወራት በኋላም የቀየው ሰው ሀጁን አጠናቆ ሲመለስ ለባለ ታሪካችን የምስጋና ናዳ ያወርዱለት ጀመር። የዚህ ዓመት ሀጅ እንዳንተ የካደመን ሰው የለም። ደግሞም እኮ እዚያ ሀጅ ላይ ያደረክልን ሙሀደራ መቼም የማይረሳ ነው። ደግሞም እንዳንተ በሀጅ ኢባዳ የጠነከረን አንድም አላየንም። ግራ ተጋባ። እሱ ሀጅ ለመሄድ ይቅርና ከቀየውም አልተንቀሳቀሰም። እነሱ የሚያወሩት ሌላ ነው። በዝምታ አለፋቸው። ያን ቀን ባለታሪካችን በህልሙ አንድ ከፊቱ ብርሃኑ የሚፈነጥቅ ሰው ተመለከተ። ያ ሰውም አንተ የአላህ ባሪያ ሰላም ባንተ ላይ ይሁን፣ እኔን ታውቀኛለህ ሲል ጠየቀው። ንግግሩን ቀጠለ። እኔ ሙሐመድ የአላህ መልእክተኛ ነኝ። እኔ የዱንያ ውድህ ነኝ። እኔ የአኼራ አማላጅህ ነኝ። ለኡመቴ ስለዋልክላት ውለታ አላህ ይመንዳህ። አላህ ያችን የየቲሞችን እናት ሀጃ ስላወጣህ አክብሮሃል። ገመናዋንም ስለሸሸክላት አላህ ገመናህን ሸሽጎልሃል። አላህም በምስልህ አንድ መልአክ ፈጥሮ ያንተን ሀጅ ከቀየው ሰው ተቀላቅሎ እንዲፈጽም አድርጓል። ለእያንዳንዱ ሰው የአንድ ሀጅ ምንዳ ሲመዘግብለት ለአንተ የ70 ሰው ሀጅም ተመዝግቦልሃል። አብዱላህ ኢብኑል ሙባረክ ረሂመሁላህ። አድማጮቻችን፣ የዛሬው ትረካ ይህን ይመስላል። በሚቀጥለው ተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም በእናንተ ላይ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ ውዶቼ። አላህ ከክፉ ነገር ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን እላችኋለሁ። ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት መልእክት ልመናም በሉት ትዕዛዝም በሉት ብቻ፣ የሚገርማችሁ ነገር እኔ ዩቱብ ከከፈትኩ 2 ወር አልሆነኝም። ግን ታውቃላችሁ ዩቱብ የሚከፍለው ማለት ነው ማለት monetize የሚሆነው በ1000 subscribe እና በ4000 ሰዓት ነው። የሚገርማችሁ ነገር የሆነ case አግኝቼ ሰዓት እየሞላው ነው ማለት ነው። ግን subscribe ኡ እንደምታዩት ከ62 አላለፈም። Subscribe እኔ ምንም ማድረግ አልችልም። በየትም የእናንተ ትብብር ያስፈልገኛል ማለት ነው።
ሰዓት መሙላውን መሙላት እችላለሁ። በብዙ ማለት የሚያስፈልገው ቪዲዮውን 24 ሰዓት ከፍቶ በማንም ይሁን ጀዋል እና ከጀዋላችንም ብቻ በአንድ ጀዋል ብዙ ሰዓት ማስቆጠር ይችላል። እኔ ደግሞ በቤት ባለው ስልክ በሁሉም ስልክ ማለት ነው ከፍቼ በሌሎቹም በእኔም በትርፍ ስልክ በሌላም ትርፍ ስልክ ባገኘው ስልክ ሁሉ ያስቆጠርኩኝ ሰዓት መሙላት እችላለሁ። እኔ ያሳስበኝ ይህን ሁሉ ደክሜ አንድ አመት ከሞላው እርግጥ ገና ነው፣ ግን አንድ አመት ከሞላው ያን ሁሉ የለፋሁበት 24 ሰዓት ራሱ እኔ ማለት ነው። አሁን በአረቦቹ ዋይፋይ ነው እንጂ እኔ በ data ነበረ እንደዚህ የማስቆጥረው 24 ሰዓት ስልክ ማለት ነው። እና አሁን ላይ አልሐምዱሊላህ በአረቦቹ ነው። በዛ ሰዓቱ በጣም እየሄደ ነው፣ ማሻአላህ እየሞላ ነው ማለት ነው። በጣም በአጭር ጊዜ እንደሚሞላ ተስፋ አለኝ። ምክንያቱም በአንድ ቀን በጣም በ24 ሰዓት ከተከፈተ ትርፍ ጀዋል ስላለ በትርፍ ጀዋል ብቻ ቢያንስ ሁለት ሶስት ጀዋል ቢሆን አስባችሁታል፣ በአንድ ቀን ብቻ ስንት ሰዓት እንደሚቆጥር ማለት ነው። በጣም በአጭር ጊዜ በዚች ወር በዚች ወር ባገኘሁት ስልክ በሌላም ቦታ ያሉ እህቶች ምናምን እንደዚህ እያደረጉልኝ ስላለ ማለት ነው እየሞላልኝ ነው ሰዓቱ። በዚች አጭር ቀን ይሞላል። ያ ሞልቶ ግን subscribe ካልሞላልኝ monetize ም አይሆንልኝም። መልፋት ብቻ ነው የኔ አላማዬ፣ ስራ ነው ስራ ነው። ከነገራችን ላይ ምንም ወደ ወደ የለውም። ሰርቼ ዩቲዩብ እንዲከፍለኝ ነው የፈለግኩት ማለት ነው። ስለዚህ እኔ ወጥቼ ካልጨፈርኩኝ ሙዚቃ prank ምናምን ምናምን ካላደረግኩኝ subscribe ማድረግ አይቻልም ማለት ነው። እና ውድ እህቶቼ ተባበሩ፣ share እያደረጋችሁ ይህን ቪዲዮ የምታዩ ሁሉ ሁላችሁም ወደ ጓደኞቻችሁ፣ ዘመዶቻችሁ፣ የምታውቁት group በቃ እኔ እንጃ group ላይ ራሱ share ሲደረግ ምንም ኢትዮጵያ ላይ እንደ ሩቅ መንገድ እንደሆነባቸው አላውቅም እንደሆነባቸው ማለት ነው። የሚዲዮ የምታዩ ሁሉም subscribe እንዳደረጋችሁ አውቃለሁ፣ ግን ለሌሎች እንዲደርስ share አድርጉልኝ። እውነት ቅንነት ለራሱ ነው፣ ለእኔ ይጠቅመኛል፣ ለሌላውም ደግሞ አንድ ሰው subscribe አንድ ሰው አንድ ሰከንድ ብቻ የሚፈጀው ማለት ነው። Subscribe ማድረግ ብቻ አንድ subscribe ብቻ የሚፈልገው። ከዛ monetize ከሆነ በኋላ ሁሉንም ነገር ደግሞ እናየዋለን። ከተቀበለኝ ደግሞ ሌላው ክፍያው ምናምን እዛ ደረጃ ከደረስኩኝ ኢንሻአላህ እናየዋለን። ግን አሁን ላይ በጣም ሰዓት መሙላት ማለት በጣም እንትን ይላል ማለት ነው። ይህ ሁሉ ልፋቴ ከንቱ እንዳይቀርብኝ በአጭር ጊዜ ዩቲዩብ ቢቀበለኝ ምን ችግር አለው? ቅንነት ለራስ ነው። ኢትዮጵያዊ ነን። በቃ አላማዬን ከግብ ለማድረስ የእናንተ ትብብር ያስፈልገኛል ነው የምላችሁ። እና በቃ share አድርጉልኝ ለቤተሰቦቻችሁ፣ ለጓደኞቻችሁ ማለት ነው። Subscribe እንድታደርጉ ማለት ነው። ሌላ የምላችሁ ነገር የለም። ዛሬ ይዤላችሁ የመጣሁት ነገር ይሄ ነው። እውነት ለእናንተ አይደክማችሁም አውቃለሁ። ለእናንተ ግን ቅንነት የሚባል ደግነት የት ሄደ? ለሰው ጥሩ ስትሆኑ አላህ ሱብሃነሁ ለእኛ ጥሩ ነገር ይውልልናል። ለሰው ጥሩ ስንሆን ደግሞ እኔ ማለት እርዳታ ገንዘብ ወይም ከባድ የማትችውን ነገር አልጠየኳችሁም እና ያን ቪዲዮ የምትሰሙ ሁሉ እኔ የምፈልገው አንድ ሰከንድ የማትይዝ subscribe ብቻ ነው የምፈልገው። እንዳስቸግርኳችሁ በየጊዜው እንደጨቀጨኳችሁ አውቃለሁ። ግን ያው መድረስ አለብኝ ብዬ ስላሰብኩ ብቻ ወደ ኋላ አላለም ካሰብኩበት እስከደረስኩ ድረስ ኢንሻአላህ በአላህ ፍቃድ ማለት ነው። እስከ ዛሬ አብራችሁ ላላችሁ ከመጀመሪያ እስከ መጨረሻ ጀዛኩሙላህ ኸይር። ኢንሻአላህ መጨረሻው ገና ነው፣ አልቀም ሲጀመር እንሰራለን ኢንሻአላህ። ከዛው ካሰብንበት ግብ አላማችን ከዛ አላህ ከፈቀደው እስከ ድረስ በጎን እንደምትሆኑ ተስፋ አለኝ። አብራችሁን የነበራችሁ በየምለቀው ቪዲዮ ሁሉ comment እየሰጣችሁ የምታበረታቱ እህቶቼ በጣም በጣም ነው የማመሰግነው። ጀዛኩሙላህ ኸይር፣ ከክፉ ነገር አላህ ይጠብቃችሁ እና አሁንም ቢሆን ሳትሰለቹ በጎኔ እንድትሆኑ ተስፋ አደርጋለሁ። ኢንሻአላህ በቅርቡም ገና ስራ ጀምራለሁ። ልብስ ምናምን አስታውቃለሁ። በዛም ሰዓት በጎን ሆናችሁ share ያደረጋችሁ ያ በጎን እንድትሆኑ ተስፋ አደርጋለሁ። ጓደኞቼ፣ ቤተሰቦች፣ እህቶች share አድርጉልኝ፣ እውነት share አድርጉልኝ። ምንም የሚከብደኝ ነገር የለም። የሚገርመው እኔ አውቀዋለሁ ይሄን ሁኔታ ማለት ነው። ከአሁን በፊትም እንደዚህ ሲሉ ኢትዮጵያ ላይ መሄድ በጣም ይከብዳል። ግን ሁሉም ሲደርስበት እኔ ማለት ኢትዮጵያ ከአሁን በፊት የዛሬ 2-3 አመት ነው 4 አመት አላውቅም ብቻ ጀምሬ ነበረ እንደዚህ እየሰራሁ። የዛኔ እንኳ ብዙ subscribe አግኝቼ ነበር። ብዙም ግን ያው ብዙ ጥናት የለኝም፣ እየሰራሁ ነበር። ማሻአላህ subscribe አግኝቼ ነበር በአጭር ቀን። በስ ዝም ብሎ ተስፋ አንዳንዴ ተስፋ ያስቆርጣል። በዛ ላይ ብዙም እንደ ሰዓት ማስቆጠር ምን እንደው አላውቅም ነበር በሰዓቱ። ዝም ብዬ ስነካ ከተበላሸ ብቻ የዛኔም ማለት ነው ተስፋ ያስቆርጣል አንዳንድ ጊዜ። ግን አሁን ተስፋ አልቆርጥም ነው የምላችሁ። ተስፋ ቆርጬ በተስፋ ዘግቼዋለሁ። እንደውም አሁንም አለ ማለት ነው አይላም ኢትዮጵ የሚል ወሎ ኢትዮጵ የሚል አለ አሁን ድረስ። ያኔ ብዙም አይደል፣ በአንድ ወር ውስጥ ብቻ ወደ 200 ምናምን subscribe አግኝቼ ነበር ይሻላል። አሁን ግን ምንም subscribe እየተንቀሳቀሰ አይደለም። Share አድርጋለሁ በየ group ኡም በቃ ኢትዮጵያ አንሄድም ነው የሚሉት። ዩቲዩብ ላይ ዩቲዩብ እንደዚህ እንትና ገደል ሆኖባቸዋል። እውነት ለምን ወደ ቲክቶክ ምናምን ነው ብቻ። ቅንነት ለራስ ነው፣ ደግነት ለራስ ነው። እውነት እኛ ለሰው ስናስብ ወሬ እንዳበዛሁባችሁ አውቃለሁ። ደግሞ ቪዲዮ ካልሰራሁ ቪዲዮ ካልለቀኩኝም ክፍያም ሆነ subscribe ም ሆነ ሰዓት እይታም ሆነ ስለማይኖረው መስራት ስላለብኝ ነው የምሰራው ማለት ነው። ለጊዜው ያላችሁት እናንተ የምታዩኝ ቪዲዮ እናንተ ቤተሰቦች subscribe ያደረጋችሁ ናችሁና ያው ታውቃላችሁ ሁሉንም ብዬ ነው ማለት ነው። እስካሁን ድረስ subscribe ካደረጉኝ ውጭ ሰው የሚመለከት አለ ብዬ አላስብም ማለት ነው። ገና ነኝ፣ ያኔ ገና ነው ማለት ነው። ስለዚህ ያ እንደነገርኳችሁ share አድርጉልኝ፣ ሳትደክሙ ሳትሰለቹ በቃ የኔ ብላችሁ ማለት ነው። የኔ ብላችሁ እና ይህን ይመስላል ነው የምላችሁ። በተረፈ ሰላማችሁ ይብዛ። በተሻለ በቆንጆ ቪዲዮ ጥሩ ነገር አስቤ አስተንትኜ ያው በየቀኑ ቪዲዮ መልቀቅ እንዳለብኝ አውቃለሁ፣ ግን አላዊ ስራም ጋር ምናምን አይመችም እና ደግሞ ምን ልስራ የሚለው ነገር ነው እና comment አስተያየታችሁን ጻፉልኝ። Like እያደረጋችሁ አስተያየታችሁን ጻፉልኝ። Comment ላይ አስቀምጡልኝ። ጥያቄ ካላችሁ ጠይቁኝ። ምክር ካላችሁ ምከሩኝ። የፈልጋችሁትን comment ላይ ጻፉልኝ ነው የምላችሁ። ቪዲዮውን አይታችሁ ዝም አትበሉ። Comment፣ like፣ share፣ subscribe እያደረጋችሁ ሰላም እንገናኝ እላችኋለሁ። ቀጣይ ቪዲዮ ስንገናኝ ሰላም ቆዩልኝ።
ሱሴ ነህ ማልተውህ ዘወትር ሁልጊዜ፣ የህይወቴ ድምቀት ፈገግታ ነህ ወዜ። ከምታውቀው በላይ ከቃላት የሚልቅ ላንተ ፍቅር አለኝ ብነግርህ የማያልቅ። ቃላት ፈውስ ነው አዎ ይጠግናል በፍቅር።